ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው መረጃችን እጅግ እጅግ መደመጥ ያለባቸውን ሶስት ወሳኝ የሆኑ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም በዛሬው ዕለት መንግስት የዋጋ ግሽበትን ለመቀነስ የሚያስችል እርምጃ እየወሰደ መገኘቱ ነው በዛሬው ዕለት የተገለጸው። ይህ የተወሰደው እርምጃ በከፍተኛ ሁኔታ የኑሮ ውድነትን ለመቀነስና ህዝቡ በተመጣጣኝ ዋጋ አገልግሎት ማግኘት የሚያስችል አሰራር እንዲያገኝ እንደሚረዳ ነው በዛሬው ዕለት የተገለጸው። የእሱን ዝርዝር መረጃ ወደ እናንተ እናደርሳለን። በሌላው መረጃችን የጣሪያና ግድግዳ ግብር እንደቀረ በዛሬው ዕለት ተሰምቷል። ከሰሞኑ በወጣው ረቂቅ አዋጅ ጋር ተያይዞ በርካታ ሚዲያዎች መነጋገሪያ ሆኖ የቆየ ቢሆንም በዛሬው ዕለት የወጣው መረጃም እንደሚያሳየው ከሆነ ይህ ግብር እንደቀረ ሙሉ በሙሉ በይፋ የተነገረ መሆኑን ተመልክተናል። የዚህንም ዝርዝር መረጃ ወደ እናንተ የምናደርስ ሲሆን በሌላው መረጃችን የብድር አሰጣጥን በተመለከተ አዲስ የተሻሻለ መመሪያ ሊኖር እንደሚገባ ነው በዛሬው ዕለት እየተገለጸው። የሁሉንም ዝርዝር መረጃዎች አንድ ባንድ አጠር አድርገን ወደ እናንተ የምናደርስ ሲሆን ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ አገራችን ውስጥ ያሉ ሕጎች ከጊዜ ወደ ጊዜ ከቀን ወደ ቀን እየተሻሻሉና እያደጉ ከመምጣታቸው ጋር ተያይዞ በየዕለቱ የሚወጡ አዳዲስ መመሪያዎች በሕዝቡ ዘንድ ምን ያክል አሉታዊና አወንታዊ ተጽዕኖ አላቸው የሚሉ በብዙዎች የሚነሳ ነው። በቅድሚያም የምናደርሳችሁ እንግዲህ የብድር አሰጣጥን በተመለከተ አዲስ የተሻሻለ መመሪያ ሊኖር እንደሚገባ ተገልጿል። የኢትዮጵያ ልማት ባንክ አሰራሩን ሊያሻሽል እንደሚገባ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አመላክቷል። ቋሚ ኮሚቴው በኢትዮጵያ ልማት ባንክ የማኒፋክቸሪንግ ዘርፉ የብድር አሰጣጥና አጠቃቀም ስርዓት ላይ ከፌዴራል ኦዲተሮች፣ ከልማት ባንክ አስረጂዎችና ከባለድርሻ አካላት ጋር ውይይት አድርገዋል። ውይይቱ የተካሄደውም የፌዴራል ኦዲተር ጄኔራል በ2015 ህዝባር 2016 በጀት ዓመት ባካሄደው የኦዲት ግኝቶች መነሻ ላይ መሆኑ ተገልጿል። የልማት ባንኩ የማስፈጸሚያ መመሪያ የሌለው መሆኑን በመግለጽ ፖሊሲውን መሰረት ያደረገ መመሪያ እስከ የካቲት 30 ጸድቆ ወደ ስራ መግባት እንዳለበት አሳስበው፣ በተጨማሪም ባንኩ የተበዳሪዎችን ማንነት ከገቢዎችና ከሌሎች አጋር አካላት ጋር በመተባበር ማረጋገጥ እንደሚገባም አስረድተዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት በበኩላቸው የልማት ባንክ የማምረቻ ብድር አሰጣጥና አመላለስን በተመለከተ ኦዲት ሲያደርጉ ሶስት የትኩረት አቅጣጫዎችን አስቀምጠውና 44 መስፈርቶችን በመለየት ኦዲቱን ከ2013 እስከ 2016 የመጀመሪያ ሩብ ዓመት ድረስ ማካሄዳቸውን ገልጸዋል። ባንኩ በርካታ ሪፎርሞችን ማካሄዱን ጠቅሰው በቀጣይ የበለጠ ውጤታማ ሆኖ እንዲሄድ ከተፈለገ የባንኩ ኃላፊዎችና ሰራተኞች የተቀመጡ ሕጎችን አክብረው መንቀሳቀስ እንደሚገባቸው አንስተዋል። ይህንን ክፍተት ለማስተካከል ባንኩ ስትራቴጂ አውጥቶ ሲሰራ እንደነበር መግለጻቸውን የሕዝብ ተወካዮች ምክር ቤት መረጃ ያመላከተ ሲሆን የደንበኞችን መረጃ በጥልቀት በመመርመርና አሰራሩን በዲጂታል በመደገፍ ችግሮችን ለመቅረፍ ጥረት እየተደረገ መሆኑን በዛሬው ዕለት ፋና ብሮድካስት መረጃውን አውጥቶታል። በሌላው መረጃችን ከጣራና ግርግዳ ግብር መቅረት ጋር ተያይዞ በዛሬው ዕለት የወጣው መረጃም በተለምዶ የጣሪያና ግርግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንድትከፍሉ እየተጠየቀ ይገኛል። በአዲስ አበባ ከተማ አስተዳደር በተለምዶ የጣሪያና ግድግዳ እየተባለ የሚጠራ የቤትና የቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን በመገንዘብ ከወዲሁ ግብራችሁን እንድትከፍሉ ነው በዛሬው ዕለት እየተጠየቀው። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር አቶ ወንድማገኝ ካሳዬ እንደገለጹት በመዲናዋ 429,829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን ባለው ሂደት 228,222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህን የእቅድ 51% መሆኑንም ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡን የተናገሩ ሲሆን፣ እንደሚታወቀው የቤትና ቦታ ግብር ከአዋጅ 1968 ጀምሮ በተለምዶ የአፈር የቤትና ጣሪያ በሚል መሰል ስያሜ እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑን ይታወቃል ሲል የአዲስ አበባ ገቢዎች ቢሮ በዛሬው ዕለት መረጃውን አውጥቶታል። በሌላው መረጃችን ከ100,000 በላይ ድርጅቶችና ነጋዴዎች ላይ የማያዳግም እርምጃ መወሰዱ በዛሬው ዕለት ተገልጿል። ይህም ያልታሰበ የዋጋ ንረትን በማምጣትና ምርት በመደበቅ እንዲሁም ከልክ ያለፈ ዋጋ በመጥራት ህብረተሰቡን ለከፋ ችግር የዳረጉ ድርጅቶች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር በዛሬው ዕለት ረፋዱን አስታውቋል። ሚኒስትሩ እንዳስታወቀው በ6 ወራት ውስጥ 932 የንግድ ፍቃድ ስረዛን ጨምሮ በ108,000 በላይ የንግድ ድርጅቶችና ነጋዴዎች ላይ እርምጃ መውሰዱን ገልጾ፣ በበጀት ዓመቱ ለ6 ወራት ጊዜ ውስጥ ብቻ ህገወጥ ተግባራትን ሲፈጽሙ በተገኙ ከ108,000 በላይ የንግድ ድርጅቶችና ነጋዴዎች ላይ አስተዳደራዊ ህጋዊ እርምጃ መውሰዱን ነው በዛሬው ዕለት ያስታወቀው። እነዚህ የንግድ ድርጅቶችና ነጋዴዎች ከውጭ ምንዛሪ ማሻሻያ ሂደት ጋር ተያይዞ ያለአግባብ ለመበልጸግ ሆን ተብሎ በሸማቹ ላይ ተገቢ ያልሆነ ውዥንብር በመፍጠር ምርት በመሰወርና ዋጋ እንዲንር በማድረግ ላይ የተሳተፉ ህገ ወጦች መሆናቸውን በሚኒስትሩ የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚ ሊቁ በነበሩ ለአህዱ ተናግረዋል። ይህን ድርጊት ለመግታት ከፌዴራል እስከ ታችኛው እርከን ያለውን የንግድ መዋቅር በማነቃቃት በተደረገ ከፍተኛ ርብርብ ከሐምሌ 22 ቀን 2016 ጀምሮ እስካሁን ባለው ሂደት በጥቅሉ 108,311 የንግድ ድርጅቶችና ነጋዴዎች ላይ እርምጃ በመውሰድ ውጤታማ ስራ ተሰርቷል ሲሉም ተናግረዋል። ሚኒስቴር መስሪያ ቤቱ ተገቢ ያልሆነ ጥቅም ፈላጊ ነጋዴዎች በኢንዱስትሪና የግብርና የፍጆታ ምርቶች ላይ ምንም አይነት ኢኮኖሚያዊ ምክንያት በሌለው ሁኔታ የዋጋ ጭማሪ በሚያደርጉ ላይ በየደረጃው በተዋቀረ የህገወጥ ንግድና ኮንትሮባንድ ቁጥጥር ግብረ ኃይል እርምጃ በመውሰድ ወደ ህጋዊ አሰራር እንዲገቡ በጥብቅ ክትትል እየሰራ እንደሚገኝ ነው በዛሬው ዕለት የገለጹት። ይህ ሁኔታም ተጠናክሮ እንደሚቀጥልና የኑሮ ውድነቱ በግማሽ እንዲቀንስ ታትሮ እየሰራ እንደሚገኝ ነው በዛሬው ዕለት ለአሃዱ መረጃውን ሰጥቶት ወደ እናንተ ያደረስነው። ይህ ሁኔታ ተጠናክሮ መቀጠል አለበት እያልን ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።